አባቴ ለምንድን ነው እናቴን ጥለህ ሄድከው ስለው ሴት ስለሆነች አለ። ስሙኝ፣ ለሱ ሴት ናት፣ ለእኔ ግን እናቴ ናት። የ7 ዓመት ልጅ ስለተደፈረች ነው። እኛ እኮ የ70 ዓመት ደፍረናል። አሁን ይሄ ነገር እድሜው በጣም እድሜ ሕፃን ስለሆነች እና ስላደገን አንዳንዶቻችን የደነገጥነው ስለወለድን ነው። እንደኔ አይነቱ ስለወለድኩን የደነገጥኩት ልጄም ቢያደርጉስ ይሄ ነገር ብዬ፣ ግን ሳልወልድ ሲያሰቃዩዋቸው ልጅ ሰዎች ሴቶች እናቴን ብዬ ስጠይቀው ሴት ናት እኮ፣ ሴት ብሄድ ሴት ይተካል አለኝ አባቴ። ለሱ ሴት ናት፣ ለእኔ ግን እናት ናት። አገኛችሁ፣ ልጆች ናቸው የሚጎዱት። ልክ እኔ እንዲህ ባለቤቴን የማደርጋት ነገር ልጆቼ ነው የሚጎዱት። አላወቅነውም ይሄ እርግማን እንደሚቀጥል አባችን እናስተላልፋለን። ሰው እግዚአብሔር ዛሬ ያቁምልን፣ ምህረት ያድርግልን። እግዚአብሔር ዛሬ ለወንዶች ምህረት ያድርግ፣ ልባችንን ይስበረው። ይህንን እርግማን ነው እያስተላለፍን ያለ ነው። አሁን ተመልከቱ እስቲ በተፈጠረው ነገር ወንድ ሴቶች ሁሉ ወንድ ፈርተዋል፣ ጠልተዋል። በጣም even ባሎቻቸው የሚጠሉ ተነስተዋል። ባሎቻቸውን አይደለም ወይ ባሎችን ልጄን ቢደፍርብኝ እስክንል ድረስ panic ውስጥ ገብተናል፣ ፍራቻ ውስጥ ገብተናል። በኢየሱስ ደም ይሄ እርግማን የተሰበረ ይሁን። ጌታ ሆይ እለምንሃለሁ፣ ወንዶች ንስሐ እንግባ። ሴቶች በእውነት ወንዶች recognize አድርጉ። አባታችሁ፣ አያታችሁ፣ ቅድመ አያታችሁ፣ ቅም አያታችሁ ሁሉ የበደሉት በደል አለ። ሴቶችን ወደ ልጆቻችን ሳይመጣ ዛሬ እኛ የተሸከምነው pain ሴቶችን እንደ ዕቃ ማየት እንደፈለጉ በኢየሱስ ደም ይሰበር፣ በኢየሱስ ደም ይሰበር፣ በኢየሱስ ደም ይሰበር። ጌታ ሆይ እለምንሃለሁ በኢየሱስ ስም። ጌታ ሆይ እለምንሃለሁ፣ በኢየሱስ ስም እለምንሃለሁ፣ እለምንሃለሁ። ማረን እግዚአብሔር ሆይ፣ እኛ ወንዶችን ማረን። ወልደን እንደ ዕቃ ባየንበት ጌታ ሆይ፣ ኃላፊነት ባልተሰማን፣ እርግማን ወደ ቤታችን ባመጣንበት ነገር ዛሬ በአደባባይ እኔ ንስሐ እገባለሁ። እኔ በአደባባይ ምሕረት እጠይቃለሁ። እግዚአብሔር ሆይ፣ በኢየሱስ ስምና ስልጣን በእንዲህ አይነት ሁኔታ ስቃይ ውስጥ ያሉ ዛሬ in the mighty name of Jesus, Father God, በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ እርግማን እስራት የተሰበረ ይሁን። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ስለ ራሴ ንስሐ እገባለሁ ስላስለቀስኩት እግዚአብሔር ሆይ፣ በእውነት ዛሬ ንስሐ እንገባለሁ ወንዶች። Father, I pray. Father, I pray. Father, I pray. ኢየሱስ ስንት ጌታ ሆይ ዛሬ ምህረት አድርግልን፣ ምህረት አድርግልን ጌታ ሆይ። ይህ generational የሆነ እርግማን፣ generational የሆነ ኃጢአት ይቅር በለን በኢየሱስ ስም ስልጣን። ጨካኝ ያደረገን ወንዶችን እግዚአብሔር ሆይ፣ ለልጆቻችን እንዳንራራ ያደረገን የእውነት ይሄ እርግማን ውጤት ነው። እንዳንራራ፣ ለሚስታችን እንዳንራራ፣ ለእናታችን ለልጆቻችን እንዳንራራ ያደረገን የተላለፈ እርግማን ነው። አባታችን እናታችንን ይቅር በይኝ አላለም፣ ደፍሯታል። እናታችንን ይቅር በይ አላል፣ ይቅር በይኝ አላለም። እኛ ማለት አቅቶናል። ኃላፊነት መውሰድ አቅቶናል። ስለዚህ ይሄ እርግማን ከልጅ ወደ ልጅ እየተላለፈ ነው ያለው። ለሴቶች ጨካኝ ያደረገን፣ አቤቱ ዛሬ ምሕረት አድርግልን እግዚአብሔር ሆይ፣ ማረን ጌታ ሆይ፣ ጌታ ሆይ ማረን። መውለድ እስክንፈራ ሆነናል። የወለድነውስ መንቀጥቀጥ ሆኖብናል። እግዚአብሔር ሆይ ስለ አባቴ ምሕረት አድርግ፣ ስለ አያቴ ይቅርታ፣ ስለ ቅድመ አያቴ፣ ስለ ቅም አያቴ፣ ሴቶች ላይ ስላደረግነው መድፈር፣ ስላደረግነው በደልና ኃጢአት ይቅር በለን እግዚአብሔር ሆይ። ዛሬ በኢየሱስ ደም ይሄ እርግማን ከቤታችን ላይ ይነሳ። ወንዶች እንናዘዝ። ጌታ ሆይ ወንዶች ንስሐ እንግባ። እኛ ስላደረግነው ኃጢአት አባታችን ቅድመ አያታችን በሴቶች ስላደረግነው በደል አያቶቻችንን ስላስለቀሱ አንድ ጊዜ በዚህ ከ3 ወር 4 ወር በፊት አንድ ፈረንጅ ወደ እኔ መጣ። በጣም የትልቅ ስፖርት ክለብ basketball አሰልጣኝ ነው እና በጣም መስራት አልቻለም እና በጣም ህይወቱ ውስብስብ ሆነ እና እንድጸልይለት ሰው ልኮት እኔ ጋር መጣና ልጸልይለት ስል እግዚአብሔር እንዲህ አለኝ፣ ሄዶ እናቱን ይቅርታ ይጠይቃል። አልደነገጥኩኝ። ለምንድን ነው ስል አባቱ የልጁ አባት በድሏታልና ቤት ውስጥ መንቀሳቀስ አቅቷት መች ነው መሞተው እያለች እያለቀሰች ነው፣ እናቱ ማለት ነው። እና እሱ አገር ሰላም ነው ብሏል። እሷ ደግሞ ነግራው አታውቅም የእሱ አባት ምን እንዳደረገ። ግን ዘመኗን ሁሉ ስታለቅስ ኖራለች። ፈረንጆች ናቸው። ዘመኗን ሁሉ ስታለቅስ እና እግዚአብሔር ምን አለኝ? ሂድና ንገረው፣ እግሯን ይጠባት፣ ይቅርታ ይጠይቃት እናቱን። ስለ አባቱ ይቅርታ ይጠይቃል። ስለ አባቱ፣ ስለሱ፣ ስለ እሷ ልጁ እኮ አይደለም ያጠፋው። ከዚህ የተነሳ ቤተሰቡ ተበትኗል። የሚገርማችሁ ወንድሙ የመጨረሻ በጌታ ነበረ፣ ግን ሱሰኛ ሆኗል። እሱ ሊሳካለት አልቻለም። ትዳሩ ሊቆም አልቻለም። ቤታቸው በጠቅላላ በጣም የተማሩ ናቸው፣ ስኬት ግን ማግኘት አልቻሉ። ከዛ አለኝ፣ አዎ ምልክት እንዲሆነ አልኩት። ምልክት እንዲሆነ እናትህ depression ውስጥ ነው ያለችው ይስላት። እድሜዋ ስንት ቢሆን ጥሩ ነው? ወደ 80 ነው ቅዱሳን። በጣም የሚገርመውን ነገር ልንገራችሁ። እናቱ ብሎ የሚለኝ ጌታ የወለደችው አይደለም። ይገርማችሁ አያቱ ናት። እንደ እናት ነው ያሳደገችው። ለእኔ ያለኝ እናቱ ነው። እናት አይደል ሰው አያቴ ናት፣ ግን እናቴ ብዬ ነው የምጠራ። ደነገጥኩኝ። Mommy ነው የሚላት በፈረንጆች ብቻ grandma ነው የሚሏቸው። ሄደ። የመጀመሪያ ጌታ ልኮኝ የመጣሁት ብሎ ለአያቱ ወይም ለእናቱ ሲነግራት ምን ምን አለ? ከዛ እንደዚህ አለኝ፣ አባቴ በድሎሻል፣ አያታቸው ማለት ነው። ከዛ አባቷ በደላት፣ የእሱ አያቷ ባሏ ማለት ነው። ከዛ ሲቀጥል ልጇ የእሱ አባት፣ ይሄ ሁሉ እያለቀስኩ ነው በራለች። ከዛ እግርሽን እንዳጥብና ይቅርታ ለመጠየቅ ነው የመጣው ሲላት እናት ማልቀስ ጀመረች ማለት ቤት ውስጥ በጣም ማልቀስ ጀመረች። ከዛ እንዲህ አለች፣ አሁን ብሞት አይቆጨኝም አለች። በልብ ያለ ሐዘን አባትህ የአባትህ አባት ሲጎዱኝ ነው የኖርኩታል። ይገርማችኋል። ይኸውላችሁ አለቀሰ። ቪዲዮን ያሳየኝ፣ እግሯን አጠበ፣ አልቅሳ ባረከችው። በ2 ወር ውስጥ እግዚአብሔር የዓለም አቀፍ በሮችን ከፈተለት። ሰውየው ታስሮ ነበረ። ወንድሙ ተመለሰ ወደ ጌታ። አንዳንድ መንፈሳዊ ስራቶቻችን በህይወታችን የተቆለፉ እዛ ጋር የተደፈሩ አሉ። የተሰበሩ እናት አለች፣ አያት አለች። ይህንን ይቅርታ መጠየቅ አለብን ወንዶች። ስለ እናቴ አባቴ ስላደረገባት ነገር ጌታ ሆይ አያቴ ስላደረገ አባት፣ አያት፣ ቅድመ አያት፣ ቅመቅማ እንዳለ ሲጎዱ ነው የመጡት። እሱን ነው ይዘን የመጣ ነው። ለመድፈር የማንራራው፣ ለመስበር የማንራራው። እግዚአብሔር ሆይ ዛሬ በኢየሱስ ስም እኔንም እዚህ ውስጥ ያሉ ወንዶች እግዚአብሔር ሆይ ያለቀሱ ቤተሰቦች፣ እናት፣ ቅድመ አያት እግዚአብሔር ሆይ ይቅር እንድትለን በኢየሱስ ስም እንጸልያለን። ንስሐ ግቡ ወንዶች፣ ሴቶች ደግሞ ልቀቁ። ጌታ ሆይ ሙልዬ አለሽ?
አዎን አለ።
ሙልዬ አለሽ?
ያው አለ። አይሰማህም?
Hello?
Hello፣ አይሰማም?
አሁን
አለ አለ። Hold on, outside ልውጣ። እሺ።
በዚህ ነገር ትንሽ ብለሽ ትጸልይልን። አንቺን እናቶችን ወክለሽ you wanna say something about this issue የሆነ ነገር በይና ሐኪም ደግሞ ከዛ እንደዛ።
ትንሽ ጊዜ ትሰጠኝ አልዬ እና ልመለስበት። ምክንያቱም አደ ይሻላል ትንሽ I'll be on፣ ምልክትም እሰጥሃለሁ።
እሺ እማዬ፣ እሺ።
እሺ፣ alright።
አኬ አለ?
አለሁ አልዬ፣ አለሁ እኔ።
ትችላለህ please?
እሺ ላስተካክል። ለአንድ እህቴ ቅድሚያ ስጥልኝና ለእህታችን ቅድሚያ ስጣትና እኔ እገባለሁ። ላስተካክል።
ኢላጦስ ኢላጦስ። ፈቃደኛ የሆናችሁ አላችሁ? የተደፈራችሁ ሰዎች ፈቃደኛ የሆናችሁ አንድ ቁጥር አሳዩኝና ወንዶች እሺ እንትን ይቅር እንድትሉ ምህረት ይለናል። የእውነት ነግራቸዋለሁ። አባቴ literally ሴት ናት እናት አለኝ። ለምን ጥላት ሄድክ ስል ይኸውላችሁ የሚያሳዝን ነገር ልንገራችሁ። እኔ young እያለሁ ሴቶች ምንም አይመስሉኝም ነበር። እግዚአብሔር ፊት ነው የምናዘዘው። ምንም አይመስሉኝም። ልቤ ጥሩ ነው፣ ነገር ግን ለምንድን ነው እንደዚህ ማድረገው ስል ለካ አባቴ እናቴን ጥሏት ሄዷል። እማቀው ያንን እርግማን ነው። አያቴ ፈቷል። ቅድመ አያቴ 33 ነው ያገባው። Guys፣ ምንድን ነው ከቤተሰቦች የወረስኩት? Abusement። አሁን እኮ ስናይ አሁን እዚህ ጋር በጣም የምንናደር ሰዎች በደፈሩ ሰዎች የእኛን life ብናይ ድምፃቸው ያልወጣ ያስለቀስናቸው ሴቶች ማአት ነው ያሉት። ማአት በ fun ስም ማለት ነው። Let's have fun በሚል ስም ስንት ሴቶች አስለቅሰናል። ወንዶች ግን life ሆኖን እኮ ነው፣ life normal ሆኖናል። መደፈር የምናውቀው እንደዚህ በጉልበት ይዞ ግን ያለ ፍላጎት የስንት ሴቶች ህይወትን አበላሽተናል። የስንት ሴቶች manipulate በማድረግ አይደል? ከዛ የፈለግነውን አድርገን ጥለን መሄድ በደለኛ ነን። እጃችን ላይ ደም አለ። እንዲያስወርዱ ገንዘብ የሰጠናቸው፣ አገር ጥለው እንዲሄዱ ገንዘብ የሰጠ፣ በር የከፈትንላቸው ላይመለሱ ጥለው ይሄዱ። ወንድ እስኪያቅለች እጃችን ላይ ደም አለ። እግዚአብሔር ምሕረት ያደርግልን። እግዚአብሔር ምሕረት ያደርግልን። ለአባቴ እግዚአብሔር ምሕረት ያደርግ። ለአያቴ እግዚአብሔር ምሕረት ያደርግ። ለቅድመ አያቴ እግዚአብሔር ምሕረት። ይህንን እርግማን ማቆም አለብን። እግዚአብሔር ሆይ በቃ ወደ ልጆቼ እንዲህ ይላል፣ ነግሬያችኋለሁ። አባቴ ለምንድን ነው እናቴን ጥለህ ሄድከው ስለው ሴት ስለሆነች አለ። ስሙኝ፣ ለሱ ሴት ናት፣ ለእኔ ግን እናቴ ናት። ለእኔ እናቴ ናት። እኔ በጌታ ስለሆንኩ ነው እንጂ አልለቀውም ነበር። እመኑኝ፣ ያማል።
እናቴን ያለው። አሁን እንደዛ እኮ ነን እኛ። Abuse ያደረግናቸው ሴቶች ለእኛ ሴት ናቸው፣ ለሚወልዷቸው ልጆች ግን እናት ናቸው። እናት ናቸው፣ ዋጋ ከፍሎ የሚያሳድጉ። ስለዚህ ትውልድን ነው እየበደልን ያለ ነው። ትውልድን ነው እያሰቃየን ያለ ነው። እግዚአብሔር ደግሞ ያንን እንባ ያያል ንስሐ እስካልገባን ድረስ። እግዚአብሔር ምሕረት ያርግልን። እግዚአብሔር ይሄንን እርግማን ከእኔ ቤት ላይ፣ ከእናንተ ቤት ላይ በኢየሱስ ደም ይስበረው፣ በኢየሱስ ደም ይስበረው። አሁን ታውቃላችሁ፣ ስሙኝ፣ በእውነት ወንዶች ስሙኝ። የ7 ዓመት ልጅ ስለተደፈረች ነው። እኛ እኮ የ70 ዓመት ደፍረናል። አሁን ይሄ ነገር እድሜው በጣም እድሜ ሕፃን ስለሆነች እና ስላደግን አንዳንዶቻችን የደነገጥነው ስለወለድን ነው። እንደኔ አይነቱ ስለወለድኩን የደነገጡት ልጄም ቢያደርጉስ ይሄ ነገር ብዬ፣ ግን ሳልወልድ ሲያሰቃዩዋቸው ልጅ ሰዎች ሴቶች አንዳንዴ ስንወልድ ስናደግ ነው የሚገባን። ስንት እኮ አስለቅሰን መተናል። ይሄ ነገር እኮ ርኅራያችንን አይደለም የሚያሳየው። አንዳንዴ ያሳለፍነው ክፉ ነገር ውስጣችን ስላለ ነው። የደፈርናቸው ብዙ ሴቶች ስላሉ፣ ያሰቃየናቸው ብዙ ሴቶች ስላሉ ነው የደነገጥነው። Pain ኡ እኛ ጋር አለ። ስለዚህ connect አደረግን። ይሄ spirit እኛ ስላሰቃየን። እስቲ ወንዶችን ተመልከቷቸው። ዛሬ ለወንዶች ንስሐ እንገባል። ወንዶችን ብትመለከቱ በእንትን ሲሆን ስሙኝ በደንብ አድርጋችሁ፣ ሴት እህቱን አሳልፎ አይሰጥም። Even ሰዓት እላፊ ቢያይ ይደበድባታል። ሰዓት እላፊ አጥር ገንጥሎ እህቱን ይመታል። ወንዶ ዱርዬ እኮ ነው እሱ። የስንት ሴቶችን ህይወት አመሰቃቅሎ የእሱ እህት ጋር ሲመጣ ግን protect፣ ምክንያቱም የሚደነግጠው የሰው ህይወት ስላበላሸ ነው። ስለዚህ የመጀመሪያው ነገር በቀሉ እኛን እግዚአብሔር ይቅር ይበለን። አኬ በዚህ ንስሐ እየገባ ወንዶችን ወክለህ ብጸልይ ደስ ይለኛል።
አሊ አጭር ነገር መናገር ፈልጋለሁ። ይሄንን እያሰብኩ በጣም ውስጣችን ልባችን የደማበት ልባችን የተሰበረበት ጉዳይ ነው። ነገር ግን እያንዳንዳችን ደግሞ ራሳችንን እንድናይ ነው ባልዬ ጌታ እየተናገረን ያለውና አሜሪካ ውስጥ አንድ ጥናት ተደርጎ ነበር። ምናልባት አልዬ በደንብ ታውቀዋለህ ከኔ ይልቅ ብዬ አስባለሁና በ100 አያት፣ ቅድማያት፣ ቅማያት፣ ቅምቅማያት፣ ምንጅላት እንጃላ ድረስ እንደዚህ ወደኋላ 100 ትውልድ ምንድን ነው 1000 ትውልድ ተቆጠረ። ከዛ አንድ ማፊያ የነበረ ሰው፣ ብዙዎችን ያሰቃይ የነበረ ሰው፣ ለብዙዎች የልብ ስብራት የነበረ ሰው ልጆቹ ታዩ ማለት ነው እና ተቆጠሩ እስከ ሰባት ትውልድ። ከዛ ደግሞ የሌላኛው ጻድቅ እግዚአብሔርን የሚፈራ የነበረ ሰው የእሱም ትውልድ ተቆጠሩና በጣም የገረመኝ አልዬ እግዚአብሔርን ይፈራ የነበረው ሰውዬና ያኛው ምን ምን ያህል ሄደዋል? 1000 እንደው የልጅ ልጅ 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 ተቆጠሩና የሚገርመው ወደ 340 ምናምን የሚሆኑት፣ ከተሳሳትኩ ታርመኛለህ፣ 40 ቤት እንደሆነ አስታውሳለሁ። 340 ምናምን የሚሆኑት ማፊያ ሆነዋል። ሰው በላ፣ ነፍሰ ገዳዮች፣ ነፍሰ በላዎች ሆነዋል። ከ1000ው ውስጥ ማለት ነው የልጅ ልጆቹ። እና ኃጢአት እስከ ሰባት ትውልድ ነው አይደለም የሚለው፣ በረከትን ግን ለዘላለም ነው ያደረገው ጌታ ለ1000 ዓመት። በጣም ቸር ነው እግዚአብሔር። ግን የልጅ ልጅ ልጆቹ ሲቆጠሩ 340 ምናምኑ ማፊያ፣ በጣም የሚገርመው ወደ 57 የሚጠጉት ደፋሪዎች፣ ብዙዎችን ያስነቡ፣ ወደ ስምንት የሚጠጉት ታዋቂ ነፍሰ ገዳዮች ጓንታናሞ ሳይቀር የታሰሩ እና ምንም የተረፈ የለም። ሁለተኛው አባት ግን ጻድቅ የነበረው ሰው ሲታይ ወደ 300 ምናምን የሚሆኑት በጣም higher የሆኑ high posted position ላይ ያሉ ትልልቅ institution ኖች የሚመሩ፣ ወደ ስምንት የሚደርሱ ሴናተሮች በጣም የሚገርመው በአሜሪካ ትልልቅ እንትን ላይ ያሉ እና አባቶቻችን የሰሩት ነገር እኛ ላይ፣ እኛም የሰራነው ደግሞ ልጆች ላይ ያለው ነገር በጣም ነው የሚያመው። አልዬ እንዳለው እኮ እኛ ሀገር እኮ አሮጊቶች ተደፍረዋል። የ70 ምናምን ዓመት አሮጊቶች ተደፍረዋል። ንስሐ ልንገባ ይገባል። እኛ ወንዶች አንገታችንን ልንደፋ ይገባል። ነፍሰ ጡር ሴት ተደፍራ እኮ እዛ ወልዳለች አልዬ 8 ወር ማለት ታስታውሳለህ። በጣም ልብ የሚሰብሩ ብዙ ነገሮች ሆነዋልና ሁላችንም በእውነት በተሰበረ ልብ በእግዚአብሔር ፊት እንሆናለን። አባባ ራራልን ጌታ ሆይ፣ ምህረት አድርግልን ጌታ ሆይ፣ በድለናል ጌታ ሆይ፣ ልባችን ድንጋይ ሆኗል ጌታ ሆይ፣ ላያችንን ብቻ እያስዋብን ውስጣችን ተናጣቂ ተኩላ ሆኗል ጌታ ሆይ፣ ለእኔ ምህረት አድርግልኝ፣ ለቤቴ ምህረት አድርግ፣ ለሕዝቤ ምህረት አድርግ፣ ለሀገራችን ምህረት ጌታ ሆይ። ወንድሞች በድለናል፣ አያቶች በድለናል። አያቶቻችን፣ ቅድመ አያቶቻችን፣ ቅማያቶቻችን፣ ቅምቅም አያቶቻችን ስለበደሉት በደል ዛሬ ምህረትን በፊት እንጠይቃለን። ጌታ ሆይ በድለናል፣ ከምህረትህ በቀር ትምክት የለንም። የቆምነው በእግሮቻችን አይደለም፣ ያቆመን ምህረትህ ነው። አባባ ምህረት ይሁንልን። ምህረት ለወንድሞቼ ይሁን፣ ምህረት ለአያት ቅድመ አያቶቻችን ይሁን። ብዙዎችን ላስነቡት ጌታ ሆይ የባሪያ ገደል ብለው ደፍረው ድንጋይ ላይ ወስደው የባሪያ ጉድጓድ የሚባል አለ፣ በዛ ተጣሉ ሲባል ሰምተን ዝም ብለናል። ምህረት አድርግልን ጌታ ሆይ። ተፈጥፍጠው ስለሞቱ ስለ ብዙዎች ምህረት አድርግልን። በምድሪቱ ስለፈሰሰው እንባ ጌታ ሆይ እኛ ስላሳዘንናቸው፣ አባቶቻችን ልባቸውን ስለሰበሩት፣ ትውልዳችን ልባቸውን ስለሰበረ፣ ስለ እህቶቻችን ስላነቡ እንክሽ ብለው በጓዳ ስላሉ አንገታቸውን ስላቀረቀሩ ጌታ ሆይ በኢየሱስ ስም በፊትህ ንስሐ እንገባለን። ምህረት አድርግልን አባ፣ ራራልን መንፈስ ቅዱስ። በድለናል መንፈስ ቅዱስ፣ ፊትህን መልስልን አባ፣ ፊትህን ከኛ አትሰውር ጌታ ሆይ። ክቡሩ የሰው ልጅ ከአውሬ የባሰ እንደሆነ አመላክተናል። ስለ ወንድሞቼ ንስሐ ገባለሁ ጌታ ሆይ ምህረት አድርግልን። ብዙ እህቶች በጓዳ ተሰብረው ቀርተዋል። ምህረት አድርግልን። ብዙ እናቶች ልጆቻቸውን ታቅፈው በቤት ሆነው ሳይቀር እየተደፈሩ ነው። ምህረት አድርግልን። ብዙ ባሎች ባል ሆነው ተብለው በኪዳን አግብተው ሚስቶቻቸውን እየደፈሩ ነው። ምህረት አድርግልን ጌታ ሆይ። ምህረት አድርግልን አባባ፣ ምህረት አድርግልን፣ ራራልን ጌታ ሆይ፣ ፊትህን ለእኛ መልስ ጌታ ሆይ። ስለ እኔ እግዚአብሔር ሆይ በፊትህ ንስሐ እገባለሁ። ስለ ወጣቶች በፊትህ ንስሐ እገባለሁ። በድለናል ጌታ ሆይ፣ አፈጮሌ አፈቀላጤ ሆነናል። የብዙዎችን የብዙ እህቶችን ልብ አቅልጠን በድለናል። በኢየሱስ ስም የትውልድ በድሏል ጌታ ሆይ። በስብራት ላሉ፣ በባዕድ ሀገር ላሉ፣ በአረብ ሀገራት በብዙ መከራ የያዙትን ገንዘብ ዘርፈናል። ምህረት አድርግልን ጌታ ሆይ። ብዙዎች እያነቡ ነው። ምህረት አድርግልን አባ፣ ራራልን። ራራልን መንፈስ ቅዱስ፣ ለምድራችን ራራ መንፈስ ቅዱስ፣ ፊትህን መልስልን መንፈስ ቅዱስ። በሌለህበት አናሸብሽብ መንፈስ ቅዱስ፣ በሌለህበት አማርኛ አንሰካካ መንፈስ ቅዱስ። ምህረት አድርግልን። ምህረት ለወንዶች ልጆች አድርግ ጌታ ሆይ። ምህረትን ጠይቃለሁ። ስለዚህ ወጣት ትውልድ አባባ ደፋሮች ሆነናል። ቤትህ ውስጥ ሆነን እግራችን ቤት ውስጥ ሆኖ ልባችን ኮብልሏል። ጌታ ሆይ በዓለም የሌለ አመፃ በቤትህ ሆኗል። ምህረት አድርግልን፣ ራራልን አባባ።
ጌታ ሆይ ስላለቀሱ
አባት ሆይ በኢየሱስ ስም ራራልን፣ በኢየሱስ ስም ራራልን። ልባቸው ተሰብሮ በጓዳ ስላሉ ወንድም እህቶች ራራ ጌታ ሆይ። ስለ ብዙ ገና ስጋቸው እንኳን ሳይበረታ ስለተደፈሩ ወንዶች፣ ሕፃናት ምህረት፣ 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 ምህረት ጌታ
አሜን።
ምህረት ጌታ ሆይ ምህረት። ጨቅላዎች፣ የ3 ወር ልጆች፣ የ7 ወር ልጆች እየተደፈሩ ነው። ምህረት ጌታ ሆይ፣ ጉዳችን አልወጣም እንጂ ብዙ ነው ጉዳችን። ምህረት ለምድራችን አባባ፣ ምህረት ለምድራችን አባባ። ገና ስጋቸው እንኳን ምናቸው ቁርጭምጭሚት ጉልበታቸው ሳይለይ ጌታ ሆይ ስለሚደፈሩ፣ ስለ ብዙ ሕፃናት፣ ስለሚፈስ ደም፣ ስለሚፈስ እንባ፣ ስለሚፈስ ደግሞ ያለ ዕድሜ የሆነ ላብ ጌታ ሆይ በኢየሱስ ክርስቶስ ስም ምህረት እንለምናለሁ። ምህረት አድርግልን፣ ምህረት አድርግልን። በድለናል አባባ። ምህረት፣ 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 ምህረት። ከአውሬ ብሰናል ጌታ ሆይ ምህረት፣ ምህረት፣ ምህረት አባባ። ፊትህን መልስልን፣ ፊትህን መልስልን፣ ራራልን አባት ሆይ። ስንት እናቶች ልጆቻቸው ተደፍረው በጓዳ ስብር ብለው ተቀምጠዋል። ስንት ሕፃናት ተደፍረዋል። ምህረት አድርግልን፣ ምህረት አድርግልን መንፈስ ቅዱስ። ምህረት፣ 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 ምህረት ጌታ ሆይ ማረን። ለሕዝብህ ራራ እግዚአብሔር ሆይ።
ኢየሱስ፣ ኢየሱስ።
የሕፃናትን ደም የተጠማ የበረሃ ጋኔን የተወጋ ይሁን በኢየሱስ ስም፣ የተወጋ ይሁን በኢየሱስ። መንፈስ አድሮ የሚናጠቅም የተወጋ ይሁን በኢየሱስ።
ጌታ ሆይ in Jesus name ጌታ ሆይ ምህረት፣ ምህረት።
አልዬ፣ የሚገርምህ በሚዲያ ብዙ ሰዎች አገኛለሁና አንድ ወንድም ከ3 ዓመት በፊት ከደቡብ አካባቢ ጻፈልኝ በውስጥና እንደው ለማንም ያልነገርኩትን ጉዴ ልንገርህ አክዬ ይለኛል። ምንድን ነው አባ፣ ምን ሆነህ ነው ስለው የ16 ዓመት ልጅ ሆኜ አገልጋይ በሚባል ሰው ነው የተደፈርኩት አለኝ። አገልጋይ በሚባል እኛ ቤት ሲመጣ እግሩን አጥባ አስተኛው፣ ተንከባከበው በሚባል ሰው። እና ይሄ ልጅ ምን አይነት ስሜት እየተሰማው እንደነበር I remember። ማለት ምን አይነት ለማን ይናገረው፣ የት ይተንፍሰው? ትልቅ የልብ ስብራት ነውና ብዙ ጉድ አለ። ጌታ መንፈስ ቅዱስ ይራራል፣ ይራራልን አባ።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም።
ምህረት ጌታ።
ስልጣን፣ በጌታ በኢየሱስ።
ብዙዎች ልባቸው ተሰብሮ ከእግዚአብሔር ቤት ኮብልለዋል።
በጌታ
ብዙዎች የዓለም ዕቃ ሆነዋል። በቃ።
በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ
ምህረት አድርግልን አባባ።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። በእንዲህ አይነት ሁኔታ ላይ አሁን የሚሰማኝን ነገር ልንገራችሁ። አሁን በዚህ በመደፈር ውስጥ ሆናችሁ ህይወታችሁ እየተሰቃየ ያለ አሁን ጌታ ነፃ ሊያወጣችሁ ይፈልጋል። I feel that strong። ተደፍራችሁ ህይወታችሁ ድንጋጤ ውስጥ ያላችሁ ሰዎች አሉ። አሁን እንኳን እያቅለሸለሻችሁ ይህ ሲወራ ምልክት አሳዩኝ እስኪ። እያቅለሸለሻችሁ ባችሁ ሰውነታችሁ ቅፍፍ ያላችሁ ይህ ስሜት ወንዶችም አላችሁ፣ ወንዶችም አላችሁ፣ ሴቶችም አላችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ፣ my God፣ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ልቀቅ፣ በኢየሱስ ስም ስልጣን come out በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ my God፣ ልቀቅ፣ ልቀቅ፣ በኢየሱስ ስም ስልጣን። የአውሬ መንፈስ፣ የአውሬ መንፈስ ልቀቅ፣ ልቀቅ፣ በኢየሱስ ስም ስልጣን፣ በኢየሱስ ስም፣ my God, oh Lord Jesus። እናንተ ሰዎች ወንዶችም ሴቶችም አንዳንዶቻችሁ even ቁጥር መጻፍ አልፈለጋችሁ። I totally understand። እንደዚህ እናደርጋለን። አሁን እግዚአብሔር ነፃ ያወጣችኋል። አንድ አይናችሁን ትጨፍኑና የደፈራችሁን ሰው እግዚአብሔር ፊታችሁ ላይ ሲያመጣው ያንን ሰው እንድታስቡ ትፈልጋል። Disconnect ካላደረገን በዘመናችን ሁሉ ይዞን እየሄደ ልጆቻችንም ውስጥ ሊገባ ፈልጓል ይህ መንፈስ። So አንድ ጊዜ አይናችሁን ጨፍናችሁ የደፈራችሁን ሰው እንድታስቡ፣ ቦታው ላይ እንድትሆኑ እጠይቃችኋለሁ። ከዛ የጌታ እጅ እዛ ቦታ ላይ ትመጣለች። I know። ከዛ እግዚአብሔር ይዟችሁ ይወጣል። እናንተ መውጣት አልቻላችሁ፣ መታገል አልቻላችሁ፣ እምቢ ማለት አልቻላችሁ። ምክንያቱም አቅም የላችሁም። I know። Just ከኔ ጋር ሆኖ አሁን ነፃ የምታወጣው የእግዚአብሔር እጅ በዚህ አለች። ከዚህ pain ውስጥ፣ ከዚህ ህመም ውስጥ ነፃ የሚያወጣ የእግዚአብሔር ጣት በዚህ አለች። ድራማ እየሰራን አይደለም። ንስሐ ስንገባ የምህረቱ ምልክት የእናንተ ነፃ መውጣት ነው። የምህረቱ ምልክት እግዚአብሔር እናንተን አስታውሶ ማስለቀስ አይደለም። የተደረገባችሁን ነገር እናንተ ነፃ ማውጣት ነው። Come on. So ስለዚህ እንድታስቡ ያንን ቦታ አይናችሁን ጨፍኑና አትጻፉ፣ አቁሙና ሂዱ። ያ የተደፈራችሁበትን ሰዓት አስቡ፣ አስቡት። ያን ቀን ያስፈራል፣ ከባድ ነው። ኢየሱስ ኢየሱስ። ልክ እዛ ጋር ስትሆኑ እንዲህ ትላላችሁ፣ ጌታ ሆይ ዛሬ እጄን ይዘኸኝ ውጣ ከዚህ ሲኦል በሉት። ጌታ ራሱ ያወጣችኋል መጥቶ። He is Alpha, He is Omega። ጌታ መጀመሪያና መጨረሻ ነው። ምናልባት የተደፈራችሁት የዛሬ 10 ዓመት፣ 20 ዓመት፣ 15 ዓመት፣ 30፣ 40 ዓመት ሊሆን ይችላል። የዛሬ 15 ቀን አንድ እናት ወደ እኔ መጡ። ዕድሜያቸው 50 ነው። እንዲህ አሉኝ፣ ልጄ አሊ እያስተማርክ መኪና ውስጥ ነበርኩኝ። ለዘመኔ ሁሉ ለራሴ የማላወራው ነገር ነበር። የዛሬ 50 ዓመት ነው የተደፈርኩት አሉኝ። 50 ዓመት ትልቅ ሰው ናቸው። እያስተማርክ እዛ ቦታ ስጸልይ ነፃ አወጣኝ፣ ይሄው መሳቅ ጀመርኩ አሉ። አምናለው። ንስሐ እየገባን ነው። ትውልዳችን ነፃ እንዲወጣ ፈልገናል። ስለዚህ የተደፈራችሁበትን ቀን አስቡ። እዛ ጋ ሁኑና ኢየሱስን እንዲህ በሉት፣ አልቻልኩም፣ ይሄው እጄን ያዝ በሉት። ሂዱ፣ ጌታ ሆይ ይሄው እጄን እሰጥሃለሁ በሉት። በመንፈስ ጌታ ላትመለሱ ከዛ ቦታ ይዟችሁ ይወጣል። አሁን ላትመለሱ በሐሳብ ከእንደገና ላትወሰዱ ወደዛ ቦታ፣ ወደ ተደፈራችሁበት ቦታ። Father God፣ እግዚአብሔር ያንን ቀን እያስታወሳቸው ሕይወታቸውን እግዚአብሔር ሲኦል ያደረገ ኢየሱስ ዛሬ ነፃ ይዛቸው ውጣ። መልአኩ ከእስር ቤት ጴጥሮስን ይዞት እንደወጣው in the mighty name of Jesus, freedom in Jesus' name። በኢየሱስ ስም፣ በኢየሱስ ስም እንዲህ በሉ፣ ጌታ ይቅር እለዋለሁ፣ አንተ እኔን ይዘኸኝ ውጣ በሉት። ይቅር እለዋለሁ፣ አሁን ምህረት አደርጋለሁ ይህንን ላደረገኝ ሰው በሉ። ምክንያቱም መላቀቅ ይቅር ካላላችሁ መፋታት አትችሉም፣ ትያዛላችሁ። እዛ እስር ቤት ውስጥ ይዟችሁ ሊያስቀራችሁ ነው። ጌታ ይቅር እለዋለሁ፣ አልፈልግም እዚህ መሰንበት በሉ። አሁን ይቅር እለዋለሁ፣ በኢየሱስ ስም ስልጣን ይዤው መዞር አልፈልግም። ለልጆቼ መስጠት አልፈልግም ጌታ ሆይ፣ ወደ ትዳሬ ማምጣት አልፈልግም ጌታ ሆይ፣ በኢየሱስ ስም ይቅር እለዋለሁ። በኢየሱስ ስም እለቅ። Father, Father, in the mighty name of Jesus.
ውዛኒያ ተባረሽያ በሉት። አልፈልግም ይዤው እዚህ መቀመጥ። ጌታ ሆይ ከአንተ ጋር መውጣት በነፃነት መኖር ፈልጋለሁ። ለልጆቼ ብርሃን ማስተላለፍ ፈልጋለሁ። I forgive him በሉ። አሁን ይቅር እለዋለሁ። ይህን ሰው ይዤው መሄድ አልፈልግም። Come on, in the mighty name of Jesus. በኢየሱስ ደም ምህረት አለሽ። ጸልይን ጸሎት ይቅር እንዳልሽ ውስጥሽ እንዳለ ጸልይ እስቲ።
እግዚአብሔር ሆይ የልቤን አንተ ታውቃለህ። ጌታ ሆይ በኢየሱስ ክርስቶስም ዛሬ ሁሉን ነገር ለአንተ አሳልፌ ሰጠው። አባ አንተ ከጉዳቴ ትበልጥብኛለህ። እግዚአብሔር ሆይ በጉዳቴ ውስጥ አንተን ልክ አባ በጌታ በኢየሱስ ክርስቶስም ከዛሬ ጀምሮ በኢየሱስ ክርስቶስም ይቅር ብያለሁኝ። እግዚአብሔር ሆይ በኢየሱስ ክርስቶስም በህመሜ ቦታ አንተ ተተካልኝ። እግዚአብሔር ሆይ በጉድለቴ ውስጥ አንተ ሙላት ሁንልኝ። አባ አንተ ሁሉን ታውቃለህ። አንተ የውስጤን ታውቃለህ። አንተ ከኔ የበለጠ እኔን ትረዳኛለህና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይሄ ጉዳት በእኔ ዘር ላይ በኢየሱስ ክርስቶስ ስም የመጨረሻው ይሁን። ጌታ ሆይ በኢየሱስ ክርስቶስ ስም መደምደሚያው ይሁን። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ቤቴን በይቅርታ አጸናሁኝ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቤቴን በአንተ ስም በኢየሱስ ክርስቶስ ምሰሶውን ሰራሁኝ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም generational የሆነ በኢየሱስ ክርስቶስ ስም የትኛውም curse በኢየሱስ ስም ከቤት ያስወጣው። እግዚአብሔር ሆይ እኔ ቤት አንተ ትበልጣለህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጉዳቴ አይበልጥም፣ ስብራቴ አይበልጥም። እግዚአብሔር ሆይ አንተን አግኝቻለሁና የሚበልጠውን አባ ዛሬ በኢየሱስ ክርስቶስ ስም አንተ ተቀበለኝ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደኔ ያሉትን ጌታ ሆይ በኢየሱስ ክርስቶስ ስም ጉዳት ላይ ያሉትን ማንነታቸው የጠፋባቸው የህይወት ሚስጥር የጠፋባቸው ጌታ ሆይ በኢየሱስ ክርስቶስ ስም ጸጋህን ወደ እነሱ ላክ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ አንተን እንደ ስጦታ አድርጌ በኢየሱስ ስም ሰጠኋቸው። ጌታ ሆይ በኢየሱስ ክርስቶስ ስም አንተ ከማንም ይበልጥ ታውቃለህና እግዚአብሔር ሆይ ያንተ ፈውስ እስከ ዘላለም ነውና ዘላቂ ነውና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፈውስክ በቤታቸው ይግባ። ጌታ ሆይ በኢየሱስ ክርስቶስ ስም ከተጎዱት የበለጠ ሰላም፣ ከጉዳታቸው የበለጠ እረፍት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ወደ ቤታቸው ይግባ። ጌታ ሆይ በኢየሱስ ክርስቶስ ስም ይቅርታን የማድረግ አቅም እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጭንቅላታቸው ውስጥ አውቃለሁኝ ብዙ የማይመለስ መልስ አለ። እግዚአብሔር ሆይ ለምን ይቅርታ ታደርገላችሁ ብትባል እኔ ብባል አላውቅም፣ ግን አንድ ነገር አውቃለሁ፣ አንተ ትበልጣለህ። እግዚአብሔር ሆይ አንተን አግኝቼ ምንም መልቀቅ አያቅተኝም። ጌታ ሆይ በኢየሱስ ስም ያ መረዳት ይሆንላቸው ዘንድ እግዚአብሔር ሆይ እነሱ ከጉዳታቸው እንደሚበልጡ ያውቁ ዘንድ ጌታ ሆይ ዓላማ እንዳላቸው ያውቁ ዘንድ እግዚአብሔር ሆይ ሴትነታቸው ድካማቸው እንዳልሆነ ያውቁ ዘንድ ጌታ ሆይ ጉዳታቸው እነሱን describe እንደማያደርግ ያውቁ ዘንድ ጌታ ሆይ ራሳቸውን ባንተ መነጽር ያዩ ዘንድ እነሱ ማን ናቸው? ያንተ ልጆች እነሱ ማን ናቸው? ዋጋ የተከፈለላቸው የማትደራደርባቸው ጌታ ሆይ አንድ ልጅህን አሳልፈህ የሰጠህላቸው በእነሱ ላይ ዓላማ አለክ፣ ዘላለምን ይዘክ መጥተካልና ጌታ ሆይ በኢየሱስ ክርስቶስ ስም በእያንዳንዳቸው ጓዳ ገብተህ አንተ አንሳቸው። እግዚአብሔር ሆይ ማንም አይበርታቸው፣ ማንም አይምከራቸው። እግዚአብሔር ሆይ አንተ ግን ምከራቸው፣ አንተ ግን ክንድህ ብርታት ትሁናቸው። ጌታ ሆይ በኢየሱስ ክርስቶስም አንተ ያዛቸው። እግዚአብሔር ሆይ ለሰዎች ብንናገር ብናወራው ጌታ ሆይ ፈውስ አይሆነንምና እግዚአብሔር ሆይ በውስጣችን የበለጠ በቀልን የበለጠ ንዴትን ነው የሚፈጥረውና እግዚአብሔር ሆይ ለአንተ ግን መጥተው የሚናገሩበትን ልብ ስጣቸው።
እግዚአብሔር ሆይ አንተ ጋር መጥተው የሚንበረከኩበት፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተና አንተ ብቻ በኢየሱስ ክርስቶስ ስም ከእነሱ ጋር deal አድርግ። እግዚአብሔር ሆይ ጥበቃህ በእነሱ ላይ ይሁን። ጌታ ሆይ ጠላት ያሰበው ጠላት የፈለገው አይሁን። ጌታ ሆይ አንተን ይረዱ። ጌታ ሆይ በአንተና በእነሱ ኢየሱስ ክርስቶስ ስም ጌታ ሆይ እንዴት እስከሚሉ ድረስ ማብራራት እስከሚያቃታቸው ድረስ እግዚአብሔር ሆይ መተው በኢየሱስ ክርስቶስ ስም ይቅር ትለው ዘንድ በኢየሱስ ስም መጸለይ እስከሚችሉ ድረስ ጌታ ሆይ በኢየሱስ ክርስቶስ ስም አንተ አቅም ሆናቸው። አባ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንድ ነገር ተረድቻለሁኝ። ይቅርታ ማድረግ ማለት ነገሩን አሳልፎ ለእግዚአብሔር መስጠት ማለት ነው። ይቅርታ ማድረግ ማለት የተደረጋችሁትን አይታችሁ እግዚአብሔር ስቆ ያልፋል ማለት አይደለም። ይቅር በሉ ሲል ለእኔ ስጡኝ እያለ ነው። እኔ ፈውሳለሁ እናንተን፣ ለሌሎቹ ደግሞ ዋጋ መክፈል ያለባቸው ነገር ዋጋ ይከፍላሉ። ይሄ ግን የኛ አይደለም። በቀል የኛ አይደለም። በቀል የእግዚአብሔር ነው። ፍርድ የኛ አይደለም። ፍርድ የእግዚአብሔር ነው። እግዚአብሔር ሁሉን ነገር ያውቃል። እግዚአብሔር ሁሉን ነገር ያያል። ከሱ የተደበቀ አንድ ነገር የለም። አንድ ነገር ግን አለ። እኛ ህይወታችንን አሳልፈን እስካልሰጠነው ድረስ፣ እኛ የከበደንን ነገር አሳልፈን እስካልሰጠነው ድረስ እግዚአብሔር ምንም ማድረግ አይችልም። አስባችሁታል? እናንተ ተጎድታችሁ እናንተ መልሳችሁ ኃጢአተኛ ስትሆኑ ያ ሰው በበደለው በደል መልሳችሁ ከእግዚአብሔር ጋር ስትጣሉ፣ በተዘዋዋሪ ደግሞ ይቅር ብላችሁ ከእግዚአብሔር ጋር ሰላማችሁን ይዛችሁ ማንነታችሁን አግኝታችሁ መራመድ መቻል፣ የእግዚአብሔርን ዓላማ ማወቅ መቻል። ይቅርታ ማድረግ ማለት by the way ለአንድ ነገር ይቅር ማለት ማድረግ ቀጣይነት የለውም ማለት ነው። እናንተ ላይ አቅም አይኖረውም ማለት ነው። ምክንያቱም በዚህ ሰዓት እግዚአብሔርን አስገብታችሁታል። መሀላችሁ ላይ በዛ ጉዳት በዛ ህመም መሀል እግዚአብሔር ገብቷል። That means እናንተን የሚነካችሁ አንድ ነገር የለም። እኛ በምናየው መልኩ አይደለም ነገሮች መፈታት ያለባቸው። እግዚአብሔር በሚያየው መልኩ ሲፈቱ እስከ ዘላለም ነው። ለዘርዘራችሁ፣ ለምትወልዷቸው ልጆች፣ ለትዳራችሁ፣ ለህይወታችሁ ቀጣይነት አለው።
ምህረቴ አንድ ጊዜ ይሰማል ድምፄ?
አዎ።
እኔ የምጸልየውን ጸሎት አሁን ለ deliverance እንጸልያለን። ይሰማል ድምፄ? አሁን?
አዎ።
So እዚህ ውስጥ ያላችሁ በጣም እንደዚህ እንደ ምህረት ይሄ pain የተሰማችሁ ሰዎች ይህን ጸሎት አብረን እንጸልያለን። ኢየሱስ ይመጣል ብላ መሲ ይህን ጸሎት አብረን እንጸልያለን። ከቻላችሁ ካሜሮቻችሁን ብትከፍቱ ደስ ይለኛል። የምትችሉ ሰዎች ልንጸልይ ስለሆነ ኢየሱስ ቅድም እየጸለይን እያለ የተለያየ ስሜት የተሰማችሁ ሰዎች ምልክት አሳዩኝ። ቅድም ኢየሱስን በዛ ቦታ ላይ ጥሩት ያልኳችሁ ኢየሱስ okay። ምልክት አሳዩኝ። ኢየሱስ okay።
ኢየሱስ። ሙሉዬ ሲመችሽ ለሚ ነው confess እንድናስደርጋቸው ነው።
Okay, እንችላለን።
እሺ፣ go ahead.
እኔ ልቀጥል።
አዎ።
Can I say something before that? እህቴ አሁን የተናገርሽው ሁሉ እውነት ሆኖ ሰዎችን የግድ ይቅር የግዴታ ያለብን እነሱም እንደኛው ግራ የገባቸው ስለሆኑ ነው። በጣም ይጎዱናል። Generationally አሁን ያ ወንድም ሲናገር እስከ 1000 generation ሆዶ የተደረገውን research ሲናገር በጣም messed up የሆነ human being ነው right now ያለው፣ including የኛ family የመጡበት ማለት ነው። አንቺን የሚያረጉሽ ያደረጉሽም ሁሉንም ሁላችንንም። ስለዚህ when it comes to forgiveness ራሱ ጌታም የሚያዘን እሱ ስለወደደን ወደን እንሰጣለን ነው በቃ። It's not ወደን ፈቅደን understand አድርገን የሚያደርጉትን አያውቁምና ይቅር በላቸው ስላለ እውነትም የሚያደርጉትን የማያውቁ ህዝቦች ናቸው። ያችን ህፃንም ሆነ ብዙ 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 ነገር የሚደረገው either በ demonic ተያዙ ወይ በ generational mess ተያዙ፣ ነገር ግን የሚያደርጉትን የማያውቅ ህዝብ ነው ያለው። እኛን ነፃ የሚያደርገን ያ understanding ኖሮን የሚያደርጉትን አያውቁም ያለው እግዚአብሔር የነገረኝን እውነትም የሚያደርጉትን አያውቁም። ስለዚህ እግዚአብሔር አምላክ ሆይ፣ I choose to give them a gift of forgiveness። አሁን ከማለቴ በፊት ለጸሎቱ ከማለቴ በፊት ለመናገር ነው። የምንሰጣቸው ይቅርታ ለነሱ directly ነው። Repentance prayer ነው ይሄ የሚደረገው። But when we get into forgiveness ደግሞ ለነሱ ነው አብረን በአፍ አብረን አንድ ላይ ሆነን አሁን የይቅርታ ስጦታ የምንሰጣቸው። እና አሁን አብረው ከኛ ጋራ ይሄ ነገር አለ፣ የይቅርታ ስጦታ መስጠት እፈልጋለሁ የምትሉት በእግዚአብሔር እርዳታ መንፈስ ቅዱስ እንዲገልጽላችሁ እኔ የምፈልገው የሚያረጉትን አያውቁም፣ በእውነትም አያውቁም። ጌታ ኢየሱስ መስቀሉ ላይ ሆኖ ነው ያንን የነገረን። ያ ሲገባን ያ ጠላት ያንን ተጠቅሞ እኛን bitterness ህይወት ውስጥ የሚከተል ሁል ጊዜ ይሄንን memory እያመጣ በእነሱ ፊት ላይ እኛን torment የሚያደርገውን የነሱ ፊት ይቀየርልናል። ምክንያቱም የሚያደርጉትን አያውቁም። ያችን ህፃን ልጅ እንደዛ ያደረገ ሰውዬ ያበደ ነው፣ የሚያደርገውን አያውቅም። Excuse መስጠታችን አይደለም። ከእግዚአብሔር ቃል በላይ የሆነ ምንም ነገር የለም። የእግዚአብሔር ቃል የሚያደርጉትን አያውቁም ብሏል። Period። ስለዚህ አሁን ይቅርታ በምንልበት ጊዜ always let's come to total agreement ከእግዚአብሔር ቃል ጋራ። ከእግዚአብሔር ቃል ጋራ in total agreement ከመጣን ያ ፈውስ፣ ያ የመንፈስ ቅዱስ ኃይል፣ ያ በቃሉ ላይ manifest የሚያደርገው ያ የመንፈስ ቅዱስ ኃይል ያንን የሚፈታው ጎራዴው ነው የሚለው አይደለም፣ ይመጣል፣ ይበጣጥሰዋል። Then it become alive because we are coming in the agreement of his word። አንደኛ የሚያደርጉትን አያውቁም፣ ይቅር እንላቸዋለን። ሁለተኛ ይቅር እንድትባሉ ይቅር በሉ ብሎናል አይደለም? Whatever መግደል እንኳን ቢሆን ነው የምላችሁ፣ let alone የ sexual እንትን መግደል፣ አሁን ይህች ህፃን ልጅ ገሏታል። ብዙ የተገደለ አለ። ብዙ ብዙ እህቶች ወደ እኔ የመጡ አሉ፣ ወንድሞች ወደ እኔ የመጡ አሉ። ብዙ በጣም ብዙ ቤተ ክርስቲያን rape ያደረገቻቸው፣ የቤተ ክርስቲያን leader ኦች ጋር ሲሄዱ leader ኦቹ rape ያደረጓቸው፣ ሴተኛ አዳሪ ሆነው እንዴት እንውጣ ብለው ሲመጡ አገልጋዮቻቸው ምንም አይደለም ጌታ እስከሚያወጣችሁ ድረስ ሂጂና ስሪ እያሏቸው፣ እነዚህም rapist ናቸው ራሳቸው። እና ይሄ የሚሆነው ምንድን ነው? ራሳቸው they are sick። ነፃ ያልሆን ህዝቦች ቤተ ክርስቲያን ውስጥ ራሳችን ተቀምጠናል። ነፃ ያልሆን leader ኦች ተቀምጠናል። ለ leader ኦቹ ለህዝቡ የምንለቀው የእኛን pain እና የእኛን ቁስል ነው። በዛም repent እንድናደርግ ስለፈለግኩ ነው። Because there is so much that's going on በኢየሱስ ስም ተጠራች የተባለችው ቤተክርስቲያን ውስጥ፣ በኢየሱስ ስም ተጠርታለች የምትባለው፣ ምክንያቱም እኛም ልክ እንደ ማንኛውም የምናደርገውን የማናውቅ፣ ገና እዛ ላይ ያልደረስን፣ በሆነብን ሁኔታዎች የምንኖር፣ በሆነብን ሁኔታዎች የምናገለግል፣ በሆነብን ሁኔታዎች ቁጭ ብለን የምንሰብክ ህዝቦች ብዙ አለን። ስለዚህ እግዚአብሔር አምላክ አስቀድሞ ቤተ ክርስቲያንን ይፈውስ። እሱንም አብረን እንጸልያለን። አሚን። በልቤ ውስጥ አልዬ ጸልይ ስትለኝ ምንድን ነው ጌታ ከኔ የፈለግከው ስለው ስለ ቤተ ክርስቲያን ነው ያለው። በስሜ የተጠራሁት እነዛማ እኮ already they are in the hands of the enemy already እኮ አባታችሁ ሰይጣን አይደለም እንዲ ያላቸው ጌታ። ስለ እነሱ ለምን እኛ እንጨነቃለን? በእነሱ እኮ አይደለም መጨነቅ ያለብን፣ በቤተ ክርስቲያን ነው። በእኛ በክርስቶስ ኢየሱስ ውስጥ ባለችው ስሙን በያዘችው እነዚህ ናቸው የምትጠራው ልጆቿን rape እያደረገች ነው። ልጆቿን እየጨረሰች ነው። ሴቶች ልጆቿን በተለይ እየደፈረች ነው። በብዙ ሁኔታ ነው የምላችሁ፣ በብዙ መንገድ ሴቶቿን እየገደለች ነው። እና አሁን ይሄን ስንል ለራሳችን አስቀድመን ለራሳችን አይደል እንደሚለው የእግዚአብሔር ቃል መጀመሪያ if we're not እኛ we will not be even in a position of repenting for anybody else ራሳችን እዛ ውስጥ እየተጨማለቅን። ስለዚህ እነዛ ሁሉ ሴቶች ትዝ አሉኝ ብዬ ነው። በጣም ብዙ ሴቶች ትዝ አሉኝ። ብዙ ወንዶች በኢትዮጵያ ውስጥ ብዙ ወንዶች ልጆች ልክ አሁን ወንድሜ እንዳልከው አገልጋዮች እየተጠሩ አገልጋዮች rape ያደረጓቸው፣ ብዙ ሴቶች ልጆች ወላጆቻቸው አጎት፣ አክስት አብራችሁ ተኙ እያሉ ያ rape የተደረጉ፣ I'm talking about believers። ስለዚህ እስቲ ላይ ወደኛ እንምጣ። እሺ ወደኛ መጀመሪያ እስቲ እግዚአብሔር ቤት ውስጥ እንምጣ፣ እኛ ጋር እንምጣ። እና እህቶች አሁን የምንጸልየውም አብረን እንጸልያለን። ግን መጀመሪያ ልቤ ውስጥ ያለውን